የሞስኮና የኪየቭ ግጭት የዋሽንግተን፣ የቤጂንግ፣ የለንደንና የብራሰልስን ፖለቲከኞች ቀልብ የያዘ፣ ሀያላኑን በሩሲያና በዩክሬኑ የጸብ መድረክ ጡንቻቸውን ለማሳየት ጥቅም የሚያገኙበት ነው የሚል ትርጓሜ ይሰጠዋል። በዓለማችን ላይ ኒውክሌር የታጠቁት ሀገራት ዩናይትድ ስቴትስ፣ እንግሊዝና ፈረንሳይ በጦርነቱ ላይ የተለያየ ጥያቄዎችን ማንሳታቸው፣ ሌላኛዋ የኒውክሌር ጦር የታጠቀችው ቻይና ከሩሲያ ጎን መቆሙ አይቀርም የሚሉ መረጃዎች በስፋት መውጣታቸው፣ ሞስኮ ራሷ ኒውክሌርን ጨምሮ የግዙፍ ረቂቅ የጦር መሳሪያዎች ባለቤት መሆኗ ጦርነቱን ዓለም አቀፋዊ አንደምታ እንዲሰጠው አድርጎታል። ዋሽንግተን ታሪካዊ ጠላታችን ናት የሚሉት የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡንና ከኒውክሌር ጋር በተገናኘ ብዙ አለመግባባቶች የሚታዩባቸው የኢራኑ ወግ አጥባቂ ፕሬዚዳንት ኢብራሂም ራይሲ የሀገራቱን ግጭት እንዴት ሊመለከቱት እንደሚችሉ ለመገመት አያዳግትም ይላሉ ተንታኞች። ለዚህም ነው ዓለም አቀፋዊ ትርጓሜው ከፍ እያለ የመጣው። የሩሲያና የዩክሬን ጦርነት በፈረንጆች 2014 በሩሲያ፣ በቤላሩስና በሩሲያ ደጋፊ ኃይሎች፣ በሌላ በኩል ደግሞ በዩክሬን ኃይሎች የተቀሰቀሰ መሆኑ ይታወቃል። የአሁኑም ጦርነት ከዛው የቀጠለ መሆኑን መረጃዎች ልብ ይሉታል። ክሪሚያ በሩሲያ እጅ መውደቋ ለነጩ ቤተ መንግስትና ለክሬምሊን ፖለቲከኞች ያለመግባባት መንስኤም ሆኗል። የምዕራባውያኑ ሚዲያዎች በአውሮፓና በአውስትራሊያ ያሉት የአሁኑን ጦርነት የሚዘግቡበት መንገድ ትችት የሚያሰነዝርባቸው ሆኖ ተገኝቷል። ሁለት አሳሳች ነገሮችን በአንድ ላይ የመጠቀም አዝማሚያ እየተስተዋለባቸው ነው። ሩሲያ ከ150 ሺህ እስከ 250 ሺህ ጦሯን አንቀሳቅሳለች በሚባልበት ጦርነት የብራዚሉ ፕሬዚዳንት ጄር ቦልሶናሮ በዩክሬን ላይ ተሳለቁ። ዩክሬናውያን የወደፊት ተስፋቸውን በኮሜዲያኑ ፕሬዚዳንት እጅ ላይ ጥለዋል አሉ። የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን መሆኑ ነው። ጄር ቦልሶናሮ ሩሲያ በዩክሬን ላይ የፈጸመችውን ወረራ አላወግዝም ባይ ናቸው። ሀገሬ ብራዚል ራሷን ከምንም ነጻ አድርጋ ትንቀሳቀሳለችም አሉ። የምንችለውን ለማድረግ እንሞክራለን። ለማንኛውም ወገን የመሆን ፍላጎት የለንም። በዩክሬን አብዛኛው ሰው የሩሲያን ቋንቋ አቀላጥፎ ይናገራል ሲሉም ተደመጡ። ይህ የሚያሳየው የተለያዩ ወገኖች ራሳቸውን ገለልተኛ አደረጉም አላደረጉም በጦርነት ውስጥ የሚያስፈጽሙት ፖሊሲ መኖሩ ነው። ከፕሬዚዳንት ፑቲን ጋር ለ2 ሰዓታት ያህል የተወያዩት ፕሬዚዳንቱ በቅርቡ ሞስኮን ሊጎበኙም ይችላሉ። ሩሲያ ዩክሬንን ለምን ወረረች የሚለው ጥያቄ በብዙ ሀገራት እንደቆሙበት የፖለቲካ ርዕዮትና ብሔራዊ ጥቅም የሚታይ ቢሆንም፣ ሞስኮ ዩክሬን አሜሪካ መራሹን 30 አባላት ያሉት የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን መቀላቀል ፈጽሞ የለባትም የሚል አቋም አላት። የደህንነት ዋስትናም ይሰጠኝ የሚል ጥያቄ በተደጋጋሚ እያነሳች
ማንም የሩሲያን ቀይ መስመር አያልፍም ብዬ ተስፋ አድርጋለሁ። ነገር ግን በእያንዳንዷ ጉዳይ ቀይ መስመር የት እንደሆነ የምንወስነው እኛ ነን። የየትኛውም ትንኮሳ ሀሳብ አመንጮች ለረጅም ጊዜ ስለምንም ሳይጸጸቱ ሲያደርጉት እንደነበረው በደህንነታችን ላይ ስጋት እንዲጋረጥ አድርገዋል።
በእርግጥ በ1941 ዓ.ም. የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መመስረቱ ዓላማው ሶቪየት ህብረትን መመከት የሚቻልበትን ቁመና ለማጠናከር በመሆኑ፣ ጎረቤቶችን በአባላት ስም አታሰባስቡ፣ እቅዳችሁ ሩሲያን ማዳከም ነው፣ የጦርነት ነጋሪት እንደ መጎሰም ቆጥረዋለሁ ይላሉ ፕሬዚዳንት ቭላዲሚር ፑቲን። የኔቶ ጦር ወደ ምስራቅ አቅጣጫ መስፋፋቱን ማቆም አለበት የሩሲያውያን ጥያቄ ቢሆንም፣ ዩናይትድ ስቴትስን ጨምሮ ሌሎች ሀገራት ፑቲን 15ቱን የቀድሞ የሶቪየት ህብረት አባላት ሊጠቀልሉ ነው የሚል ክስ በተደጋጋሚ ይቀርብባቸዋል። በዩክሬኗ ዋና ከተማ የተወሰነ መረጋጋት በመታየቱ የሰዓት እላፊ አዋጅ ተነስቶላታል። ዩናይትድ ስቴትስ አሁንም ስጋት አለኝ፣ ዩክሬንን ለቃችሁ ውጡ በማለት ዜጎቿን እየጎተጎተች ትገኛለች። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንዴር ሌይን ህብረቱ የአየር ክልሉን ከሩሲያ አውሮፕላኖች መዝጋቱን፣ አውሮፓ ህብረት ለዩክሬን የጦር መሳሪያ አቅርቦት ለማስፋት መወሰኑን ማስታወቃቸው ጦርነቱ ዓለም አቀፋዊ ተግዳሮቶችን እንደሚያስከትል ማሳያም ነው።
የሩሲያ ጦር ዩክሬንን ወሯል። ነጻና ሉዓላዊት ሀገርን። ዳግም በማዕከላዊ አውሮፓ ንጹሐን ሴቶች፣ ወንዶችና ህጻናት በህይወታቸው ውስጥ በመስጋት እየሞቱ ነው። ይህን አረመናዊ ጥቃት እናወግዛለን። ይህ ፕሬዚዳንት ፑቲን ነው ጦርነትን ወደ አውሮፓ መልሶ ያመጣ። በዚህ የጨለማ ሰዓት አውሮፓ ህብረትና ህዝባችን ከዩክሬንና ህዝቧ ጎን ይቆማል።
ሩሲያ የማዕቀብ ናዳ ወርዶባታል። አጸፋዊ ምላሽ ለመስጠትም ደፋ ቀና ብላለች። ከአውስትሬሊያ፣ ካናዳ፣ ኖርዌይ፣ ጃፓንና አውሮፓ ህብረት የሚገቡ የምግብ ምርቶች ላይም ክልከላ አድርጋለች። ዩናይትድ ስቴትስም የዚሁ ሰለባ ናት። በሩሲያ ላይ የተጣለው ማዕቀብ የሀገሪቱን ገንዘብ፣ የፋይናንስ ስርዓትና ሌሎች ጉዳዮችን እንደሚያናጋው የምጣኔ ሀብት ባለሙያዎች ያስረዳሉ። 422 ሺህ ዩክሬናውያን ቤት ንብረታቸውን ለቀው ወደ ጎረቤት ሀገራት መሰደዳቸውን የተባበሩት መንግስታት ድርጅት አስታውቋል። 100 ሺህ የሚሆኑት ደግሞ በሀገር ውስጥ ከአንድ ቦታ ወደ ሌላ ቦታ በመሰቃየት ላይ እንደሆኑም ይነገራል። ዘገባው የዘጋርዲያንና የኒውዮርክ ታይምስ ነው።